የምሬ ነው የምላችሁ። ኤፍሬምን ከሌላ ሴት ጋር ከማየው ይልቅ ሞቴን እመርጣለሁ። አሁንም ደጋግሜ እላችኋለሁ፣ በቃ ሞቴን እመርጣለሁ። ምክንያቱም በጣም ነው የማፈቅረው። በቃ ለሱ ያለኝ ስሜት ይሄን ያህል ነው ብዬ ለእናንተ ልነግራችሁ አልችልም። እኔ እኮ ዛሬም እወድሃለሁ፣ በጣም አፈቅርሃለሁ፣ ለአንተ ትልቅ ቦታ አለኝ። ለምንድን ነው ፍቅሬን እንደዚህ የምትገፋው?
ለምንድን ነው የምትቀኘው? የሚያስቀናሽ ነገር እኮ ምንም ነገር የለም።
እኔ እኮ ፍቅረኛህ ነኝ። ፍቅረኛ እኮ ነህ።
ስለምን ፍቅረኛ ነው የምታወሪው?
የትኛውም ሴት ጋር ስትሆን ደስ አይለኝም። በቃ
የትም ዞረሽ እየመጣሽ የትም ሄደሽ እየመጣሽ ፍቅረኛ ናት ወይ? ዞረሻል።
አንተ ጋር ነበርኩ። የትም የሄድኩበትን ምክንያት ደግሞ ነግሬሃለሁ።
አልሄድኩም። ዞረሻል። እኔ ጋር አልነበርሽም። ቤዛ እየሰማሽኝ ነው? እኔ ጋር አልነበርሽም። አሁን በኋላ ደግሞ አንቺንም ማግኘት አልፈልግም። ይኸውልሽ በቃ እንዳነኪኝ ሳነኪኝ አውሪሽ ሳነኪኝ አውሪ። ይኸውልሽ እንድነኪኝ አልፈልግም። እሺ በዛ ሰዓት ተረድተሽኝ ማለት ነው ለኔ ታስበሽ ከኔ ጋር ትሆኚ ነበር። አንቺ ግን በሰዓቱ
አሁን ለነገሮቹ እኮ አላረፍንም እኮ አሁንም ጊዜ አለን።
በቃ ሰውን አታበሳጭ። እያበሳጨሽኝ ነው። ሰው በቃ እንድነኪኝ አልፈልግም እኮ አልኩሽ። በቃ እንድነኪኝ አልፈልግም። ልቀቂኝ በቃ በእናትሽ። የሰማሽኝ ነው?
ችግር አለ?
ብቻችን አትሆንም።
እንሂድ በቃ።
አሁንማ አሁን አትሄድም።
ወዴት ነው የምሄደው?
በቃ
ድጋሚ አንቺንም ማግኘትም ሆነ ማየትም አልፈልግም። እሺ መልካም ሁሉ ነገር ይግጠምሽ። አዎ ይሄ ነበር። አመሰግናለሁ ስለ ሁሉም ነገር።
ቻው።
ተው ልቤን ላክልኝ ማታ በጨረቃ፣ ተው ልቤን ላክልኝ ማታ በጨረቃ፣ ቤቶች የተቆጡኝ የረሳሁ ቃል፣ ቤቶች የተቆጡኝ የረሳሁ ቃል፣ የጨረቃ ፈታይ የኮከብ አጠንጣኝ፣ የጨረቃ ፈታይ የኮከብ አጠንጣኝ።
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ የመጣሁበት ምክንያት ትላንትና ቪዲዮ ላይ ያየሁት ነገር በጣም ቅር አሰኝቶኛል፣ በጣም ከምላችሁ በላይ። ምክንያቱም እኔ ከዚህ በፊት ልጅቷን አላውቃትም፣ ስለሷ ከዚህ በፊትም አልነገረኝም። የልጅነት ጓደኛዬ ናት ምናምን ምናምን እያለ ነበር። አይታችሁ ከሆነ ቪዲዮን ካየሁት በኋላ በጣም ነበር የደበረኝ። ምክንያቱም እኔ አላውቃትም። በፊት የልጅነት ጓደኞቹ እንዳለ አስታውቆኛል። እሷን ግን እስካሁን አላስተዋወቀኝም፣ አላውቃትም፣ ማን እንደሆነች አልነገረኝም። እና ያ ነገር ደግሞ በጣም አሳዝኖኛል። በጣም ተሰምቶኝ ነው የመጣሁት። የምሬ ነው የምላችሁ። አካውናቸው እያረጉት የነበረው ነገር ምንም አልተመቸኝም። ያ ነገር ደግሞ በጣም አሳዝኖኛል። መጀመሪያ ፎቶ ነበር ያየሁት። ምንድነው? ምን እየተፈጠረ ነው? ይሄ ነገር ምንድነው? የምር ቪዲዮ እስኪለቀቅ ድረስ በጣም ቁጭ ብዬ ሰዓቱን እየቆጠርኩ ምናምን፣ ምክንያቱም እኔ ለየት ያለ ነገር ሆነብኝ። ፎቶ ላይ አይታችሁ ከሆነ በጣም አላ በጣም አብሮ የቆዩ ፍቅረኛሞች ምናምን ነው የሚመስሉት። እኔ ጭራሽ እንደዚህ አልጠበቅኩትም። ጓደኛ ራሱ ብትሆን ለምን እንደዚህ አይነት act ያሳያሉ የሚለው ነገር በጣም አሳዝኖኛል። ምክንያቱም ከሱ የማይጠበቅ ነገር ነው እያደረገ ያለው። አንድ ፍቅረኛ ያለው ሰው እንደዚህ ከማንም ጋር ይለጣጠፋል ብዬ አላስብም። ማንም ትሁን ጓደኛውም ትሁን እንደዚህ ማለት እንደዚህ መለጣጠፉ ጥሩ ነው ብዬ አላስብም። ጓደኛው እስከሆነች ድረስ በቃ normal እንደ ጓደኝነት ተገናኝቶ ያለውን ነገር አውርቶ መለያየት እንጂ እንደዚህ ተለጣጥፎ ኧረ ይሄ ከጓደኝነት የማይጠበቅ ነው። ፍቅረኛው እንደዚህ ከማንም ጋር ስለጣጠፍ ሲያይ ደስ አይለውም። እኔም ኤፍሬም በጣም ነው የምወደው። ሰው ደግሞ ከሌላ ሴት ጋር እንደዚህ በፎቶ ደረጃም ቢሆን ራሱ መሆን የለበትም። ጓደኛው እስከሆነች ድረስ እኛ ማለት እዚህ ጋር ብንጣላ ራሱ ያለውን ነገር በፊት ከዚህ በፊት የነበረ ነገር ስለሆነ የልጅነት ጓደኛዬ ናት ብሏል አይደል? መደበቁ ለምን አስፈለገ? ለኔ መናገር ነበረበት ጓደኛው ከሆነች ማለት ነው። ይሄ ነገር እሱ እንዳለው እውነትም ከሆነ ጓደኛዬ ናት በቃ ማለት ብሎ ሊያስታውቀኝ ይችል ነበር። ከዚህ በፊት ጓደኞቹን ብዙ ጓደኞቹን አስታውቆኛል፣ የልጅነት ጓደኞቹን። እና ያ ነገር ደግሞ በጣም አስከፍቶኛል። አላስተዋወቀኝም። ዛሬ ደግሞ ቪዲዮ ላይ እናንተም አይታችሁታል። ምንም ጓደኛ እንደዛ አይሆንም። ሲያቅፋት ብዙ ብዙ ነገር እያደረጉ ነበር። ያ ነገር ደግሞ ለምን ያስፈለገ? ለምን እንደዛ ማድረግ? ጓደኛው ናት አይደለ? ሰላም በቃ ሰላም መባባል ብቻ እኮ በቂ ነው። ማቀፍ ምናምን ምናምን ሌላ ነገር ጭራሽ እኮ እነሱ ሌላ ታሪክ ውስጥ የነበሩ ሰዎች ናቸው የሚመስሉት እንደዛ ሲተቃቀፉ ምናምን ምናምን ሲያደርጉ በጣም ከዚህ በፊት ብዙ ጊዜ አብሮ እንዳሳለፉ ሰዎች ናቸው እንጂ ጓደኛ ብቻ፣ የልጅነት ጓደኛ ብቻ አይመስለኝም። ያ ነገር ደግሞ በጣም እኔ አሳዝኖኛል፣ በጣም ከፍቶኛል። የምሬ ነው የምላችሁ። በጣም እወድሻለሁ፣ አፈቅርሻለሁ ስለኝ የነበረው ሰው እንዴት በአንዴ የነበረውን ነገር ሁሉ እርግፍ አድርጎ ሌላ ሴት ጋር መሄድ አስፈለገ? ለምን? ይወደኛል፣ ያፈቅረኛል፣ ለምንድን ነው እንደዚህ አይነት ነገር ማድረግ ያስፈለገው? የሚወደኝ ከሆነ እኮ ከዚህ በፊት ጓደኛው ስለነበረች ሊያሳውቀኝ ይገባ ነበር፣ ሊያስታውቀኝ ይገባ ነበር። እና ለምንድን ነው ይሄን ያረከው? ለምንድን ነው እሺ፣ በፊት ጓደኛ ከነበረች ለምንድን ነው እኔ ያላሳወቅከኝ ብዬ ልጠይቀው ነው ዛሬ ወደ እናንተ የመጣሁበት ምክንያት። እና በተፈጠረው ነገር በጣም ከምላችሁ በላይ አጥፍቻለሁ። በእርግጥ አጥፍቻለሁ። የሰው ልጅ እኮ ያጠፋል፣ አያጠፋም አይደለም፣ ያጠፋል። የሰው ልጅ ሲያጠፋ ደግሞ ማንኛችንም ስናጠፋ ይቅርታ ይገባናል አይደል? ይሄን አይል ደግሞ እኔ አጥፍቻለሁ ምናምን ምናምን ብዬ ብዙ ጊዜ ደጋግሜ ይቅርታ ጠይቀዋለሁ። በጣም እንዳጠፋሁትም ነግሬዋለሁ። እናንተም አይታችሁታል። ብዙ የይቅርታ ቪዲዮ ሰርቻለሁ። አጥፍቻለሁ። የሰው ልጅ ሲያጠፋ መቼም ከነገሮቹ ተጸጽቶ ይመስለኛል ይቅርታውን የሚጠይቀው። ያ ነገር ደግሞ ምንም እኔ ይቅርታ ሊያረገኝ አልፈለገም በሰዓቱ፣ ወይስ ይሄ ነገር አለ በፊት ነበረ ወይ ብዬ እንድጠራጠር እያረገኝ ነው። አሁን አሁን ላይ ሳስበው ማለት ነው፣ ነገሮቹ ሲደራረብ ይሄ ነገር በፊት ነበረ ወይ እንድል እያረገኝ ነው። ምክንያቱም እቺ ልጅ ነበረች አይደለ? መናገር ነበረበት። እኛ እኮ ብዙ ጊዜ አብረን ቆይተናል። እንደ ፍቅረኛ እኮ አንድ ላይ ቆይተናል። ብዙ time አሳልፈናል። ብዙ ደስ የሚለው ጊዜያቶችን አንድ ላይ አሳልፈናል። የደስታውንም የሀዘኑንም አንድ ላይ ብዙ ጊዜ አሳልፈናል። እና ይሄ ነገር ደግሞ ፍቅረኛሞች መሀል ደግሞ ምንም ነገር መደባበቅ አልነበረበትም አይደለ? እኔም ለሱ ግልጽ ነበርኩኝ። እኔም እስከማውቀው ድረስ ግልጽ ነበረልኝ። ያም ሆነ አሁንም ተስፋ አልቆርጥም። በነበረው ነገር ምንም ተስፋ አልቆርጥም። አሁንም ደጋግሜ ደጋግሜ ይቅርታ ጠይቀዋለሁ። ዛሬ የመጣሁበት ምክንያት አሁንም ደጋግሜ ይቅርታ ጠይቃለሁ። በዚህ ነገር ደግሞ መቼም ተስፋ አልቆርጥም። እሱ ሊገፋኝ ይችላል፣ አልፈልግሽም ልለኝ ይችላል፣ ወይ ደግሞ ሌላ ነገርም ልለኝ ይችላል። እኔ ደግሞ ኤፍሬምን በጣም ስለማፈቅረው ከሌላ ሰው ጋር ማየት አልፈልግም እና የምወደው ሰው ስለሆነ በጣም ስለማፈቅረው ለሱ ትልቅ ቦታ ስላለኝ ከማንም ጋር ከየትኛውም ሴት ጋር ማየት አልፈልግም። የምሬ ነው የምላችሁ። ኤፍሬምን ከሌላ ሴት ጋር ከማየው ይልቅ ሞቴን እመርጣለሁ። አሁንም ደጋግሜ እላችኋለሁ፣ በቃ ሞቴን እመርጣለሁ። ምክንያቱም በጣም ነው የማፈቅረው። በቃ ለሱ ያለኝ ስሜት ይሄን ያህል ነው ብዬ ለእናንተ ልነግራችሁ አልችልም። እና ይሄን ደግሞ ግልጽ እንዳደርግልኝ እፈልጋለሁ። ለምንድን ነው እንደዚህ የምታደርግብኝ? በቃ እኔ ደግሞ ያለሱ መኖር አልችልም። የተፈጠረው ነገር ተፈጠረ አይደለ? የሚመጣውን እኮ ማስተካከል እንችላለን ምንም ነገር ቢሆን። ደግሞ የሚፋቀር ሰው ይቅርታ መቼም አይሰለቸውም። በቃ ለምታፈቅሩ ሰው ደግሞ ምንም ይቅርታ ብታረጉለት አይሰለችም። ይቅርታ ማለት ትልቅነት ነው አይደለ? ይቅርታ ማድረግ እኮ መሸነፍ አይደለም። እና ይሄ ነገር ነግሬው ስለ ልጅቷም ደግሞ ግልጽ አድርጎ እንድነግረኝ እፈልጋለሁ። እኔ በዚህ መሀል በጣም እየተጎዳሁኝ ነው። አንድ እሱ ይቅርታ አላደረገልኝም ብዬ በጣም ራሴን እያስጨነኩኝ ነው። ሁለት ደግሞ እቺ ልጅ ስትመጣ ወይስ ይሄ ነገር ወደ ሌላ አቅጣጫ እየሄደ ነው የሚለው ነገር በጣም እያሳሰበኝ ነው። ኤፍሬም ዝም ባለኝ ቁጥር እኔ በጣም እየተጨነኩኝ ነው። እና ኤፋ ጉዳቴን እባክህ እባክህ ጉዳቴን ተረዳኝ። በቃ ትወደኝ ነበር አይደለ? የሆነ ላይ ትወደኝ ነበር ወይስ ፍቅር አለቀብህ? ለምንድን ነው እንደዚህ የምታደርገኝ? እኔ እኮ ለአንተ ትልቅ ቦታ አለኝ። ለምን ትገፋኛለህ? ወይስ ምንድን ነው የፍቅር ቃላት የምትጠቀመው ቃላቶች ወይስ አለቁብህ? ምንድን ነው ነገሩ? እየገባኝ አይደለም። በጣም እየተጎዳሁብህ ነው። ታፈቅረኝ ነበር አይደለ? አሁንስ ያ ፍቅር የት ሄደብህ? እኔ እኮ የምትወደኝ ቤዚ ነበርኩኝ። ምን አለበት አሁን ይቅርታ አድርገህልኝ ያለ የሚመጣውን ነገር ባስተካክል ጊዜ ብትሰጠኝ። ይሄ ለእኔ ጊዜ መስጠት ከበደብህ ወይስ ሌላ ሴት ጋር መሄዱ ቀለለ? ምንድነው? ለምንድነው እንደዚህ የምታደርገኝ? እኔ እኮ ዛሬም እወድሃለሁ፣ በጣም አፈቅርሃለሁ፣ ለአንተ ትልቅ ቦታ አለኝ። ለምንድነው ፍቅሬን እንደዚህ የምትገፋው? እባክህ እባክህ ይፋ ልለምንህ። አሁንም ቢሆን ለአንተ ትልቅ ቦታ አለኝ። እባክህ ይፋ ይቅርታ ያስፈልገኛል። በቃ ከምንም በላይ ቢሆን ያስፈልገኛል። እባክህ እባክህ ይፋ ልለምንህ። በቃ እኔ አሁን ነገሮቹ ሁሉ እንዳለ ግራ እየተጋባብኝ ነው። በቃ የትኛውን ላስተካክል? እሺ ይፋ አንተ እኮ እንደዚህ ስትገፋኝ እኔ በቃ መሀላችን በጣም ክፍተት እየተፈጠረ ነው። ለምን እና ቤተሰብ እናንተንም አላስከፋችሁ ብቻ አላቅም። እና ይምጣና ያለውን ነገር እናወራለን እና ከልጅቷ ጋር ደግሞ ምን ምን አይነት ግንኙነት እንዳላቸው ደግሞ ግልጽ እንዳደረግልኝ እፈልጋለሁ። እና ትንሽ እንጠብቀው።
ውል አጣብኝ የማስበው ቀልቤን እንዴት።
ልሰብስበው? ከፍቶኝ ሳዝን ውላለሁ። የሆንኩትን ነገር እኔ ምን አውቃለሁ? በጨዋታ መሃል አንተን አስባለሁ።
ዛሬም እሷን ጎትቷት አመጣት። እንጃ ምን እንደምል አላውቅም። እኔ ነገሮቹን ቀስ ብዬ ተረጋግቼ ያናግራለሁ እያልኩኝ ነበር። እኔ እንጃ። ያም ሆነ ይህ ችግር የለውም። እስኪ እንየው። መጣክ? እንዴት ነህ? ደህና ነህ? እንዴት ናችሁ? እሺ ሰላም፣ እንዴት ነሽ? ደህና ነሽ? እኔ እኮ አንተን ብቻ ነበር የጠራሁት። አንተን ብቻ ነበር የጠራሁት።
እንግዲህ ደግሞ ከእሷ ጋር መጣ።
ችግር አለ?
አይ ችግር የለውም፣ መምጣትሽ ችግር የለውም። ግን እኔ ስጠራት ከእሷ ጋር ወይ ደግሞ ከሌላ ሰው ጋር አላልኩም። ብቻህን ነው የጠራሁት።
ከዚህ በኋላ ብቻውን ስለማታገኙ
ስትይ
አይደል? ከዚህ በኋላ ከኔ ጋር ነው ልታገኙ።
አይ ከእሱ ጋር ልትሆኚ ይችላል፣ ግን ከኔ ጋር ስገናኝ አንቺ ከእሱ ጋር እንድትሆኚ አልፈልግም።
አንቺ እሱ የአንቺ ስሜት ነው፣ ግን እውነታውን ደግሞ ስነግርሽ ከዚህ በኋላ እኔና እሱ አንድ ላይ ነን ማለት እሱ ያለበት እኔ ያለው፣ እኔ ያለሁበት እሱ አለ ማለት ነው።
እንደዛ ነው።
እሱ ብቻውን ልታገኙ አትችይም።
ኤፋ ላናግርህ እፈልጋለሁ።
ወይ እኮ አናግሪኝ። እኔም እኮ ላናግር እፈልጋለሁ ስላልሽኝ እኮ ነው የመጣሁት።
ብቻህን ከእሷ ጋር አይደለም
እንዴ እየሰማሻት አይደለም? ስልሽ ያልሽኝን ሄጄ ስለምነግራት ቤተሰብ ማለት ነው።
እሱ ችግር የለውም ንገራት ከፈለህ፣ ግን እኔ ብቻህን ላናግርህ መጀመሪያ።
አሁን ከእሷ እያለች መናገር አትችይም?
ለምን ብቻችን አናውራ
እኮ? ለምንድን ነው? አንደኛ ነገር ካሜራ ይዘሽ ሊጠበቅሽን፣ ሁለተኛ ነገር ደግሞ ኧረ አልፈራም።
ምን ነው ካሜራ ፈራችሁ?
ምንም የምፈራው ነገር የለም። ከእሷ ጋር ሆኜ ምንም የሚያስፈራኝ ነገር የለም። ከእሷ ጋር ካልሆንኩ ነው የምፈራው።
ከእሷ ጋር ምንድን ነው አልገባኝም።
ከአሁን በኋላ ይገባሻል። ቀስ በቀስ
ትንሽ ሲቆይ።
እሺ፣ ስለዚህ ነገር እናውራ። እሺ፣ ስለዚህ ነገር እናውራ። ስለዚህ ነገር እናውራበት።
ስለምን ነገር ነው የምናወራው?
እየተፈጠረ ያለው ነገር ግልጽ እንዲሆንልኝ እፈልጋለሁ። ግልጽ አድርግልኝ።
የተፈጠረ ነገር የለም። Just እኔ መጣሁ አለቀ።
አይ መምጣትሽ ጥሩ ነው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አንተን ግን ማናገር እፈልጋለሁ።
እኮ አናግሪዋለሁ።
እኮ እኔ መቼ አታናግሪኝ እንዴ?
ብቻችን እናውራ እንዴ እያልኩ ያለሁት ነገር አልገባህም እንዴ?
አንቺ ራሱ አይገባሽም እንዴ? እሷ መኖሯ ምንም ችግር የለውም። So ባትኖርም ብትኖርም እኔ እነግራታለሁ። ስለዚህ
ችግር የለውም ንገራት። ግን አሁን ብቻችን እናውራ።
Okay፣ እሺ፣ ቤቲ እናውራ ትንሽ ደቂቃ።
አይደብርሽም?
እሺ፣ ትንሽ ደቂቃ።
እሺ፣ ትንሽ ደቂቃ። So ያው እሷ ሄዳለች። የምታወሪው ነገር ሰው
ይፋ ምን እየተፈጠረ ነው? ነገሩን ግልጽ አድርግልኝ። እየተፈጠረ ያለውን ነገር ንገረኝ።
ምን የተፈጠረ ነገር አለ? ምንም
አይ አልገባኝም። ቪዲዮ አይቻለሁ፣ ፎቶአችሁን አይቻለሁ። እቺ ልጅ ጓደኛ ብቻ እንዳልሆነች ቪዲዮ ላይ ግልጽ ሆኖልኛል።
ይኸውልሽ ቤዛ፣ ምን አለ መሰለሽ፣ አንድ ነገር አለ። በመጀመሪያ ደረጃ እኔና አንቺ ጨርሰናል።
ምንድን ነው የሚያልቀው እንዴ? የሆነ መጽሐፍ ነገር መሰለክ እንዴ የሚያልቀው ወይስ የሆነ
አንቺ ይኸውልሽ እንደ መጽሐፍም ልትወስጂው ትችያለሽ፣ እንደምንም ውሰጂው። So እኔ ግን ከአንቺ ጋር ያለኝ ነገር ስለጨረስኩኝ ስለ ልጅቷ ደግሞ ደግሞ ልጅቷን ስለማታውቂያት ስለ ልጅቷ እንድታወሪ አልፈልግም።
አይ ምንም ያለቀ ነገር እኔ ስለ ልጅቷ አይደለም እዚህ ጋር ያወራሁት፣ ስለ አንተ ነው። ምንድን ነው ምን እየተፈጠረ ነው? ምንድን ነው የጀመርከው ነገር አለ ወይ ብዬ ልጠይቅህ ነው የመጣሁት።
እኔ ምንም የጀመርኩት ነገር የለም። ልጅቷ ጓደኛዬ ነች። ከዚህ በፊት የልጅነት ጓደኛዬ ነበረች። ብዙ ነገር ያሳለፍን ልጆች ነን። ተጠፋፍተን ነበር። ለአንድ ለተወሰነ አመት አልተገናኘንም ነበርና።
እሺ እስካሁን ለምን አልነገርከኝም? እስካሁን ለምን አልነገርከኝም? ጓደኛህ ነበረች አይደል? የልጅነት ጓደኛ።
እስካሁን ያልነገርኩበት ምክንያቱም ከኔ ጋር አልነበረችም ልጅቷ። ጭራሽ አንደዋወልም ነበር፣ አንገናኝም ነበር።
እና አሁን ከየት መጣች? ከየት መታ ነው የደወለችልህ? አሁንም የደወለችልህ ነው?
አይ ሌላ ሰው ነው የሚደውለው። ልጅቷ እኮ ያለች የት ነው የምትደውለው?
ቆየህበት?
አይ ነው እሷ አይደለችም።
እሺ አሁን ይሄንን እንተውና
ነገር ስሚኝ፣ እኔን ይኸውልሽ መጀመሪያ ስሚኝ፣ እየሰማሽ ነው። ስለ ልጅቷ ግልጽ አድርጌ ሳወራልሽ አንደኛ ነገር ልጅቷ የልጅነት ጓደኛዬ ነች። ያልነገርኩሽ ምክንያት አስጨርሽ። ያልነገርኩበት ምክንያት ከልጅቷ ጋር አንደዋወልም ነበር። ጭራሽ ከተገናኘን ብዙ አመታቶችን አስቆጥረናል።
እና ለዛ ነው ያልነገርኩሽም። አጠገቤ ብትኖር ኖሮ ወይም ደግሞ እየተደዋወለን ቢሆን ኖሮ እቺ ልጅ እንደዚህ ናት ምናምን ብዬ አስተዋውቅሽ ነበር። ገብቶሻል? ያላስተዋወቅኩሽም በሰዓቱ ልጅቷ አጠገቤ አልነበረችም፣ አንደዋወልም ነበርም፣ ምንም አይነት ነገርም አልነበረንም። ገብቶሻል? ለዛ ነው እንጂ አጠገቤ የነበሩት ሰዎች በሰዓቱ አስተዋውቂሻለሁ አይደል? ጓደኞቼ ናቸው ብዬ
አዲስ ስለሆነብኝ እኮ ነው እየጠየኩ ያለው።
So አዲስ የሆነብሽ ምክንያት ደግሞ እየነገርኩሽ ነው። ልጅቷ ከዚህ በፊት አንቺን ከማውቅሽ በፊት ነው ልጅቷ
ማውቃት። ልንገርህ፣ ቪዲዮ ላይ እንዳየሁት ከሆነ ጓደኛ ብቻ አትመስሉም። ስታቅፋት ነበር።
Okay፣ ጓደኛ ጓደኛ አይታቀፍም።
ለመናገር በጣም ቀንቻለሁ። በጣም ማለት ይሄ
ለምን ቀነሽ ነው? So ለምንድን ነው የምትቀኘው? የሚያስቀናሽ ነገር እኮ ምንም ነገር የለም።
እኔ እኮ ፍቅረኛህ ነኝ። ፍቅረኛ እኮ ነህ።
ስለምን ፍቅረኛ የምታወሪው?
የትኛውም ሴት ጋር ስትሆን ደስ አይለኝም። በቃ
የትም ዞረሽ እየመጣሽ የትም ሄደሽ እየመጣሽ ፍቅረኛ ናት ወይ? ዞረሻል።
አንተ ጋር ነበርኩ። የትም የሄድኩበትን ምክንያት ደግሞ ነግሬሃለሁ።
No, no, no፣ ዞረሻል። እኔ ጋር አልነበርሽም። ቤዛ እየሰማሽኝ ነው? እኔ ጋር አልነበርሽም። እኔ ጋር ሳትኖሪ ማለት የትም እንትን ብለሽ እየመጣሽ ይኸውልሽ፣ በቃ እኔ ስሚኝ፣ ስለ
እሱ እኮ አጥፍቻለሁ።
No, no, no፣ ስለ አንቺ ማጥፋትም ሆነ ስለ አንቺ እንትን ጥፋት አይመለከተኝም።
ቆይ እና ለምን አጥፍቻለሁ? ለምንድን ነው ይቅርታ
አይመለከተ አላረግም፣ ይቅርታ ማድረግም አልፈልግም። ከአሁን በኋላ ደግሞ አንቺንም ማግኘት አልፈልግም። ይኸውልሽ በቃ እንዳነኪኝ ሳነኪኝ አውሪሽ፣ ሳነኪኝ አውሪ። ይኸውልሽ እንድነኪኝ አልፈልግም። እሺ፣ በመጀመሪያ ደረጃ ማለት ነው እኔና አንቺ ጨርሰናል።
ምንም የጨረስነው ነገር
ጨርሰናል። ይኸውልሽ ጨርሰናል። እንድትነኪኝ አልፈልግም። የለም ባለፈው ዕለትም እና አላዛር ፊት ምንም ነገር እንደማይሆን ነግሬሻለሁ።
ቆይ ስማኝ፣ አንዴ ስማኝ፣ እሺ። እሺ አንዴ ስማኝ። አሁን ብቻችን እኮ ነን፣ ማውራት እንችላለን። ተረጋግተን ማውራት እንችላለን ሳንጫወት። በቃ እሺ፣ ልጅቷም እሺ ነገርከኝ አይደለ? ጓደኛህ ነች።
አዎ ጓደኛዬ ነች።
በቃ እኔ ዛሬ የመጣሁበት ምክንያት ይቅርታ ልጠይቅህ ነው።
Okay so አሁንም እኔ ይቅርታ ማድረግ አልፈልግም። ከአንቺ ጋር መገናኘትም አልፈልግም።
ምንድነው ይሄን ያህል በእኔ ያስጨከነ?
በቃ ጨከንኩ። መፍትሄ አይደል እንዴ? መፍትሄ እኮ ነው። የራሴ የሆነ አፈቅርሽ ነበር። አዎ እሱ ማልክደው ነገር በቃ ጠፋ። የት እንደሄደ አላውቅም።
ይሄን ያህል ቀላል ነበር ማለት ነው።
ፈልጊው፣ የጠፋበት ቦታ ሄደሽ ፈልጊው።
ይሄን ያህል ቀላል ነበር ማለት ነው።
አዎ ቀላል ነበር። እንደዚህ ብዬ እንዲያወራሽ ነው የምትፈልጊው። ቀላል ነበር ሁሉም ነገር። ምን አይነት ሁኔታ እንዳሳለፍኩኝ፣ ምን አይነት ሁኔታ ውስጥ እንደነበርኩኝ አንቺ ስለማታውቂ No, no, no፣ ብታውቂ ኖሮማ በዛ ሰዓት ተረድተሽኝ ማለት ነው ለኔ ታስበሽ ከኔ ጋር ትሆኚ ነበር።
አውቃለሁ።
አንቺ ግን በሰዓቱ
አሁን ለነገሮቹ እኮ አላረፍንም እኮ አሁንም ጊዜ አለን።
በቃ ሰውን አታበሳጭ። እያበሳጨሽኝ ነው። በቃ እንድነኪኝ አልፈልግም እኮ አልኩሽ። በቃ እንድነኪኝ አልፈልግም። ልቀቂኝ በቃ በእናትሽ። ይኸውልሽ አንደኛ ነገር እንድነኪኝ አልፈልግም። ይኸውልሽ እንድነኪኝ አልፈልግም። ተረጋጊ። ይኸውልሽ የሰማሽኝ ነው።
ችግር አለ?
ለምን ብቻችን አትሆንም?
እንሂድ በቃ።
አሁንማ አሁን አትሄድም።
ወዴት ነው የምሄደው?
በቃ
አይ ጨርሻለሁ።
አውርተን አልጨረስንም።
እኔ ጨርሻለሁ።
በጣም ወደ ሌላ
የሰማሽኝ ነው። የትም አንሄድም። እዚሁ ነን።
እኔ ከእሷ ጋር እንድታወሪ አልፈልግም።
የትም አይሄድም። እሺ ስለዚህ እናውራበት።
በቃ እሺ።
አንድ ትንሽ ደቂቃ ስጪኝ።
ጨርሻለሁ። ይኸውልሽ እኔ ስሚኝ እንጂ እኔን ማውራት አልፈልግም። በግድ አውራኝ ነው።
አውራኛለህ። እያወራን እኮ ነው። እያወራን ነበር።
የሰው ልጅ በፍላጎት ሲሆን ነው የሚያወራው። እኔ አላወራም። ፍላጎት የለኝም። ፍላጎት የለኝም። ከአንቺ ጋር ለማውራት ፍላጎት የለኝም።
እሺ ፍላጎት ላይኖርክ ይችላል። እሺ ትንሽ ደቂቃ ስጠኝና አዳምጠኝ።
አላዳምጥሽም። ካሁን በኋላ ማለት ነው ተሳስተሽም ቢሆን እኔ ጋር እንዳትደውይ። አንቺንም ማግኘትም ሆነ ማየትም አልፈልግም። ድጋሚ ይኸውልሽ አስረግጬ ነው እየነገርኩሽ ያለሁት። ድጋሚ አንቺንም ማግኘትም ሆነ ማየትም አልፈልግም። እሺ መልካም ሁሉ ነገር ይግጠምሽ። አዎ ይሄ ነበር። አመሰግናለሁ ስለ ሁሉም ነገር።
Bye. ቻው።
እኔ በቪዲዮ እየተናደድኩኝ ነበር። ትላንት ባየው ቪዲዮ በጣም እየተናደድኩኝ ነበር። ያን ነገር ደግሞ ለመጠየቅ ነበር እና ነገሮቹ ግን ምንም ለመጠየቅም አያስፈልግም ነበር። ያለውን ነገር ከቪዲዮ መረዳት እችል ነበር። አንዳንዴ ፍቅር ስታፈቅሩ አይናችሁ ይታወራል ይባል ነገር የለ፣ ልክ እንደዛ ነው የሆንኩት እኔ። ማለት ቪዲዮ ላይ አየሁት፣ ያየሁት ነገር ጓደኛ አይናት እያለ ስለነበር ቪዲዮ ላይ በቃ ጓደኛው ትሆናለች ያው አላ የፍቅር ነገር ስላየው በጣም ቀንቻለሁ። ቪዲዮን ስላየሁት በጣም ቀንቻለሁ። የምሬ ነው የምላችሁ። በተለይ ፎቶ ቀድሞ ስለተለቀቀ ፎቶውን አይቼ በጣም እየተናደድኩኝ ነበር። ይበልጥ ደግሞ ቪዲዮውን አየሁት። ቪዲዮውን ካየሁት ደግሞ በጣም አለቀስኩኝ ሁላ ማለት ነው ብቻዬን ቁጭ ብዬ እና ያ ነገር ግልጽ እንዳደረግልኝ ነበር የጠራሁት እና ደግሞ እሷን አስከትሎ መጣ። ይሄ ነገር ደግሞ ለምን እንደዚህ እንደሆነ አላውቅም። በጣም አናዶኛል። ለምን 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 ኤፋ ለምን ትወደኝ ነበር አይደለ? ምንድነው ታዲያ ዛሬ ምንድነው ያስቀየረክ? ለምንድነው እኔ ላይ ሌላ ሰው የምትሆነው? የተፈጠረው ነገር አውቃለሁ እኮ አጥፍቻለሁ። ለምንድነው ዛሬ ይቅርታ ማታደርግልኝ?
ለምን ይፋ እኔ አላሳዝንክም? አትወደኝም ማለት ነው? ይፋ አሁን ላይ እኮ ብቻዬን ነኝ። ማንም እኮ ከጎኔ የለም። ለምንድን ነው የማትረዳኝ? ለምንድን ነው እሺ ላጠፋሁት ነገር ይቅርታ የማታደርግልኝ? ምን አድርገህ ነው? በቃ እሺ አጥፍቻለሁ እኮ፣ ላለፈው ነገር እኮ ይገባኛል፣ አጥፍቻለሁ። ግን እኮ አሁን የሚመጣውን ፊት ለፊታችን ያለውን ነገር ማሳመር ማስተካከል እንችላለን። ለምንድን ነው አንተ ሌላ ሴት ጋር የምትሄደው? ለምን ይፋ ለእኔ ይቅርታ ማድረግ እየቻልክ ለምንድን ነው ሌላ ሰው ጋር የምትሄደው? እንጃ ቤተሰብ በጣም ከፍቶኛል። በዛ ላይ አሁን ከጎኔ ማንም የለም፣ ብቻዬን ነኝ። እንዳልኳችሁ በዚህ ሰዓት ሰው ያስፈልገኛል። ይፋ ታስፈልገኛለህ። እባክህ ልለምንህ። በቃ ምንም ማድረግ አልችልም። አሁን በኋላ አይታችሁታል እናንተም ተረጋግቶ ሊያናግረኝ አልቻለም። ልጅቷ ደግሞ በጣም ይሄ እያጨናነቀችው ነበር፣ ወይስ ለሷ ብሎ ነው አላውቅም። ብቻ ቤተሰብ ከኛ ጋር ስለቆያችሁ አመሰግናለሁ። ደህና ቆዩልኝ።